መጽሐፈ ዕዝራ ከቁጥር 8 እስከ 13። መጽሐፈ ዕዝራ ምዕራፍ 3 ከቁጥር 8 እስከ 13። በጌታ በኢየሱስ ክርስቶስ ስም አነበዋለሁ። መጽሐፈ ዕዝራ ምዕራፍ 3 ከቁጥር 8 እስከ 13። በኢየሩሳሌም ወዳለው ወደ እግዚአብሔር ቤት በመጡ በሁለተኛው ዓመት በሁለተኛው ወር የሰላትያል ልጅ ዘሩባቤል፣ የኢዮሴዴቅም ልጅ ኢያሱ፣ የቀሩትም ወንድሞቻቸው ካህናትና ሌዋውያን ወደ ኢየሩሳሌምም የተመለሱት ምርኮኞች ሁሉ ጀመሩ። ሌዋውያንም ከ20 ዓመት ጀምሮ ከዚያም በላይ የእግዚአብሔርን ቤት ሥራ እንዲያሰሩት ሾሟቸው። ኢያሱም ልጆቹም ወንድሞቹም የይሁዳም ልጆች ቀድምኤልና ልጆቹ የኤንሃዳድም ልጆች ልጆቻቸውና ወንድሞቻቸው ሌዋውያንም የእግዚአብሔርን ቤት የሚሰሩትን ያሰሩ ዘንድ በአንድነት ቆሙ። አናጢዎቹም የእግዚአብሔርን መቅደስ በመሰረቱ ጊዜ ካህናቱ ልብሳቸውን ለብሰው መለከቱን ይዘው፣ የአሳፍም ልጆች ሌዋውያን ጽናጽል ይዘው እንደ እስራኤል ንጉሥ እንደ ዳዊት ሥርዓት እግዚአብሔርን ያመሰግኑ ዘንድ ቆሙ። ደግሞ ቸር ነውና ለእስራኤልም ምሕረቱ ለዘላለም ነውና እያሉ እግዚአብሔርን እያመሰገኑና እያከበሩ እርስ በርሳቸው ያስተዛዝሉ ነበር። የእግዚአብሔርን ቤት ስለተመሰረተ ሕዝቡ ሁሉ እግዚአብሔርን እያመሰገኑ በታላቅ ድምፅ እልል አሉ። የፊተኛውን ቤት ያዩ ሽማግሌዎች የሆኑ ብዙ ካህናትና ሌዋውያን የአባቶችም ቤቶች አለቆች ግን ይህ መቅደስ በፊታቸው በተመሰረተ ጊዜ በታላቅ ድምፅ ያለቅሱ ነበር። ብዙ ሰዎችም በደስታ ይጮኹ ነበር። ደስ ብሏቸው የሚጮኹትን ድምፅ ከሕዝቡ ለቅሶ ድምፅ መለየት የሚችል አልነበረም። ሕዝቡም በታላቅ ድምፅ ይጮህ ነበር፣ ድምፁም ከሩቅ ይሰማ ነበር። እንጸልያለን።
እግዚአብሔር አምላካችን ሆይ እናመሰግንሃለን። በዚህ ጠዋት ስለ ቅዱስ ቃልህ እናከብርሃለን። አስተማሪያችን አንተ ነህ። አባት ሆይ ታስተምረን ዘንድ በዚህ ሰዓት በአንተ እግሮች ስር እንቀመጣለን። ቃልህ ወደ እኛ ይምጣ፣ በግል ተናገረን። እያንዳንዳችንን እንደሚያስፈልገን እንደ ጉባኤም ደግሞ እንደ ሕዝብ ተናገረን። ለቃልህም እግዚአብሔር ሆይ የምንታዘዝ የምንሰማ ሰምተንም እግዚአብሔር ሆይ ያንተን ፈቃድ የምናደርግ ባሮች እንድታደርገን እለምንሃለሁ። ለወንድሞቼ ጸልያለሁ፣ ለእህቶቼ፣ ለእኔ ጸልያለሁ። በአንተ ፊት እግዚአብሔር ሁላችንም ተማሪዎች፣ በአንተ ፊት እግዚአብሔር ሆይ እያንዳንዳችን ለአንተ ልጆችህ ነንና በዚህ ቀን እግዚአብሔር ሆይ መካከላችን እለፍ። በዚህ ቃል እግዚአብሔር ሆይ ስራን፣ እኛን ስራን፣ እኔን ስራኝ ጌታ እግዚአብሔር ሆይ ወንድሞቼን እህቶቼን ስራ፣ ቤተ ክርስቲያናችንንም ገንባ። በኢየሱስ ክርስቶስ ሕያው ስም አሜን። እየተማርን ያለነው ክፍል ያው እንደምታስታውሱት በዕዝራ መጽሐፍ ላይ ያለው ክፍል ነው የምንቀጥለው እና የእግዚአብሔርን ቤት መገንባት በሚል አርዕስት ተከታታይ ትምህርቶችን እየተማርን እንዳለን ታውቃላችሁ። እና የእግዚአብሔርን ቤት መገንባት ባለፉት ሳምንታቶች ምዕራፍ 3 ነበር ስንመለከት የቆየነው ያው ልብ እንደምትሉ እና ምዕራፍ 3 ስንመለከት ታስታውሱ ከሆነ ከባቢሎን ከተመለሱ በኋላ፣ ከግዞት ከተመለሱ በኋላ የእግዚአብሔር ሕዝብ ወይም ደግሞ ቅሬቶች ተብለው የሚጠሩት እነዚህ ሰዎች የእግዚአብሔርን ስራ ለመስራት ሲዘጋጁ ነው የምናያቸው። በአንድነት ሆኖ የእግዚአብሔርን ስራ ለመስራት፣ ቤቱን ለመስራት፣ መቅደሱን ለመስራት፣ እንደገናም ደግሞ ከተማይቷን ለመስራት ሲነሱ ነው የምናየው። እና ምዕራፍ 3 ላይ ስናይ ሁለት ጊዜ ህዝቡ እንደ አንድ ሰው ሆኖ ተሰበሰቡ በሚል መልክ ያስቀምጥልናል። ሁለት ጊዜ ነው ሲሰበሰቡ የምናያቸው። ተሰብስበው ለእግዚአብሔር አምልኮ ሲያቀርቡ እናያቸዋለን። የእግዚአብሔርን ቤት ለመስራት ሲነሱ እናያቸዋለን።
እና ያለፉት ሁለት መልእክቶችን ለማስታወስ ያህል፣ አንዳንዶቻችሁ ይረሳል በየሳምንቱና፣ ምዕራፍ 8ና 9 ላይ በተመሰረተ ክፍል ላይ ያካፈልኳችሁ እና ምን ነበረ አርስቱ? Organization and rebuilding የሚል አርስት ወስደን ማደራጀትና መገንባት የሁለቱ ግንኙነት ምን እንደሆነ ስንመለከት ቆየን። ሶስት ሀሳቦችን አካፈልኳችሁ በዛ ስር። የመጀመሪያው ሀሳብ ምን ነበረ? በቅድሚያ መደራጀት ካስፈለገ፣ የእግዚአብሔር ስራ መሰራት ካለበት፣ ቤቱ መገንባት ካለበት ዝግጅት ያስፈልጋል ብዬ ተናገርኩኝ። መዘጋጀት ያስፈልጋል። እነዚህ የምናያቸው ቅሬት ብለን የምንጠራቸው ሰዎች ወይም ደግሞ እነዚህ ወገኖች እንደምናየው እግዚአብሔር ቃል ላይ ሲዘጋጁ ነው የምናያቸው። በሁለተኛው ስብሰባቸው እና በመጀመሪያው ስብሰባቸው መካከል ሲገናኙ ማለት ነው የ7 ወር ጊዜ ልዩነት እንደነበረው ጠቅሰን ተናገርን እና በዛ በ7 ወር ጊዜ ውስጥ ያደረጉ የነበረው ነገር ምንድን ነው? ዝግጅት ነበረ። የሚያስፈልጓቸው ማቴሪያሎች ያሰባስባሉ። እንደገናም ደግሞ expertise ችሎታ ያላቸውን ሰዎች ያሰባስባሉ። ሲዘጋጁ ከቆዩ በኋላ ከ7 ወር በኋላ ስራውን ለመጀመር ሲነሱ እናያቸዋለን። እና ሁለተኛው ነጥብ ምንድን ነው ያልነው? Mobilization አለ። እቃው ተዘጋጀ፣ ሰዎች expertise ው አለ። At that point እንግዲህ ስራው መሰራት መጀመር ስላለበት ሰዎች ምን ማድረግ አለባቸው? ማነሳሳት፣ mobilize ማድረግ እንደነበረባቸው ተነጋገርን። You see፣ ስንመለከት እዛ ክፍል ላይ፣ እዚሁ ክፍል ላይ ነው፣ ምዕራፍ 8 ቁጥር 8 ቁጥር 9 ላይ ሁሉም participate እንዳደረጉ አየን። In other words ጨርሶ እጁን አጥፎ የተቀመጠ ሰው እንዳልነበረ፣ everyone was part of the work። ሁሉም የእግዚአብሔር ቤት ነገር ይገደዋል። አሜን። የአባቱ ቤት ነው። ስለዚህም ደግሞ ሁሉም participate ሲያደርጉ ነው የምንመለከታቸው። ካህኑ ኢያሱ Joshua እና የህዝቡ መሪ የሆነው ዘሩባቤል ህዝቡን ሲያነሳሱና ወደ ስራ ሲገቡ ሲያስገቧቸው ነው የምናየው። ያ ማለት ሁሉም ግንብ ገንቢዎች ናቸው ወይም ደግሞ አናጢዎች ናቸው ማለት አይደለም። የአይነት ችሎታ ያላቸው ሰዎች አሉ። ግን እያንዳንዱ ሰው በተለያየ መልክ አስተዋጽኦ ያደርግ ነበረ። የሚቻለውን በሚቻለው መልኩ በሁሉም አቅጣጫ እንዲሳተፍ ያደረጉ እንደነበረ እናያለን እና ህዝቡ ለስራ ሲነሳሳ እንመለከታለን። እንደዛም ሲሆን ነው እንግዲህ ሁሉም ሲሳተፍ፣ ሁሉም እጁን ሲሰጥ፣ ሁሉም ራሱን ሲሰጥ የእግዚአብሔር ቤትና የእግዚአብሔር ስራ መሳካት እንደሚኖረው ወይም ስኬት እንደሚያገኝ ያንን ጠቅሰን ተናገርን። መልእክቱ ለእኔና ለእናንተ እንደ ቤተ ክርስቲያን ምንድን ነው አል? እኔና እናንተ ቤተ ክርስቲያን ነን፣ እግዚአብሔር ህንፃ ነን። እግዚአብሔር ቃል እንደሚናገረው ለእግዚአብሔር ስራ ለመስራት በምንነሳበት ሰዓት የሁላችንም ተሳትፎ አስፈላጊ ነው። ማንም የማያስፈልግ ሰው እዚህ የለም። አሜን አሜን። የማያስፈልግ ሰው የለም። እግዚአብሔር ደግሞ የሚገርማችሁ ነገር በጉባኤው መካከል የሚያስፈልጉትን ሁሉ ስጦታዎች አስቀምጧል። የተለያዩ አድርጎ complete እንዲያደርጉት ያን ጉባኤ እግዚአብሔር ጸጋዎቹን ሰጥቷል። ስለዚህ እኛ እያንዳንዳችን መነሳትና ማገልገል እንዳለብን ያንን ጠቅሰን ተናገርን። አንዳንድ ብልቶች የሚሰሩ ከሆነ፣ አንዳንድ ብልቶች ደግሞ ዝም ብሎ የሚቀመጡ ሲሆን ያ አካል ምንድን ነው የሚባለው? ጎዶሎ ወይም ደግሞ disable ይባላል። Ineffective ይሆናል። ስለዚህ የማያስፈልግ፣ እስቲ አስፈልጋለሁ በሉ እስቲ። እኔ አስፈልጋለሁ፣ ለእግዚአብሔር ቤት ስራ አስፈልጋለሁኝ። አሜን። አስፈልጋለሁኝ። እግዚአብሔር በእኔ ውስጥ ያስቀመጠው ነገር አለ። ቤቱን እንድሰራ፣ ስራውን እንድሰራ ያስቀመጠው ነገር አለ። ያን ደግሞ ሳልሰስት ጊዜዬንም ጉልበቴንም እሰጣለሁ። ይሄ እንግዲህ ሁለተኛው ነጥብ ነበረ። Preparation፣ mobilization። ሶስተኛው ምንድን ነው አል? Structural። ታስታውሱ ከሆነ ህዝቡን ካነሳሱት በኋላ እና ወደ ስራ ባሰማሩበት ጊዜ አንድ ነገር ያደረጉት ምንድን ነው? ኢያሱና አሁንም ዘሩባቤል በእነሱ ላይ ሌዋውያኖችን ሲሾሙ እንመለከታለን። Levites ማለት ነው። ስራውን እንዲቆጣጠሩ እንደገናም ደግሞ ህዝቡንም የሚሰሩትንም እንዲያሰሩ ሰዎች ሲያስቀምጡ፣ layered የሆነ structure ሲያስቀምጡ እንመለከታለን። ማንኛውም effective የሆነ organized የሆነ ስራ፣ ሰዎችን የሚያሰባስብ ስራ ሁልጊዜ ምን ይጠይቃል? አሰራር ወይም ደግሞ አስተዳደር የሚጠይቅ እንደሆነ ይህንን ተመለከትን። ስራውን እንዲቆጣጠሩ እንደገናም ደግሞ እንዲያሰሩ፣ supervise እንዲያደርጉ፣ oversight እንዲሰጡ ሲያስቀምጧቸው እናያለን። ይሄንን ከማን ተማሩት ብለን አሰብን? ከዮታር ታስታውሳላችሁት?
ሙሴ ግራ በገባው ሰዓት፣ ብቻውን የእግዚአብሔርን ስራ ተሸክሞ በነበረበት ሰዓት ምንድን ነው እያደረግክ ያለኸው ብሎ መጥቶ ይመክረዋል አማቱ። ያንን አይነት አሰራር ሲያስቀምጡና layered የሆነ structure ሲያስቀምጡ እንመለከታለን። ያ ለአሰራር ይመቻል፣ effective ለመሆን ይመቻል፣ አስፈላጊም እንደሆነ ጠቅሰን ተናገርን። ሰዎች layered በሆነ መልክ መቀመጣቸው ያ አስፈላጊ እንደሆነ ለስራው ተናገርን። ሙሴን ስንመለከተው ለሰዎች አከፋፈለ ስራውን፣ ብዙዎች በስሩ አስቀመጠ። እሱ ደግሞ ከላይ ሆኖ ነገሮችን ይቆጣጠር እንደነበረ እናያለን። ያ ማለት ሙሴ dictator ሆነ ማለት አይደለም፣ ነገሰ ማለትም አይደለም። የህዝቡ ንጉስ ማን ነው? እግዚአብሔር ነው። አሜን። እንደውም ሙሴ ራሱ የነገራችሁ ታስታውሱ፣ በእናንተ ላይ ንጉስ አትሹሙ ያላቸው ማን ነው? ንጉስ መሆኑም አይፈልግም። እሱም እንዲኖራቸውም ደግሞ የእግዚአብሔር ሀሳብ እንዳልሆነ፣ ንጉሳቸው እግዚአብሔር እንደሆነ አስጠንክሮ ሲነግራቸው እንመለከታለን። ስለዚህ ሶስት ነገሮችን አየን። Organized የሆነ ስራ ለመስራት preparation ያስፈልጋል። ያ preparation ደግሞ ቅድም ያለፈው ጊዜ እንደተናገርኩት የማያቋርጥ ነው፣ የማይቆም ነው። በተለይ የእግዚአብሔርን ቤት ስራ ስናስብ ልብ ብላችሁ ካሰባችሁ ለ7 ወር ያህል ተዘጋጁ፣ material ኦች ያመጡ፣ አሰባሰቡ። ካሰባሰቡ በኋላ ስራው ተሰራ። ስራው እየተሰራ ባለበት ሰዓት ህንፃው ካበቃ በኋላ ስራው አበቃ ማለት አይደለም። እንደውም ያኔ ነው ስራው የሚጀምረው። አይደለም እንዴ? አናጢዎች ስራ ያቆማሉ፣ ግንበኞች ስራ ያቆማሉ። ከዛ በኋላ ካህናቶች ሁልጊዜ የማያቋርጠውን መስዋዕት እያቀረቡ፣ ህዝቡን ወደ እግዚአብሔር እያቀረቡ የእግዚአብሔርን ስራ የማካሄድና የመስራት ኃላፊነት ስላለባቸው ስራው ምን አይሆንም፣ አይቋረጥም። Preparation ም ጨርሶ እንደማያቋርጥ ተናገርን። ዛሬ የምንመለከተው ክፍል ከቁጥር 10 እስከ 13 ያለውን ሐሳብ ነው የምንመለከተው። የመልእክቴ አርዕስት "Focus on the present" የሚል ነው። በአሁኑ ላይ focus አድርጉ። የልጆቹ መልእክት ሰምታችሁታል አይደለም? የአሁኑ ላይ focus አድርጉ። እንዲህ ይላል ቃሉ ሲነበብ ቁጥር 10 ጀምሮ። አናጢዎችም የእግዚአብሔርን መቅደስ በመሰረቱ ጊዜ ካህናቱ ልብሳቸውን ለብሰው መለከትን ይዘው የአሳፍ ልጆች ሌዋውያን ጽናጽል ይዘው እንደ እስራኤል ንጉሥ እንደ ዳዊት ሥርዓት እግዚአብሔርን ያመሰግኑ ዘንድ ቆሙ። ደግሞ ቸር ነውና ለእስራኤልም ምሕረቱ ለዘላለም ነውና እያሉ እግዚአብሔርን እያመሰገኑ እያከበሩ እርስ በርሳቸው ያስተዛዝሉ ነበር። የእግዚአብሔርን ቤት ስለተመሰረተ ሕዝቡ ሁሉ እግዚአብሔርን እያመሰገኑ በታላቅ ድምፅ እልል አሉ። የፊተኛውን ቤት ያዩ ሽማግሌዎች፣ ብዙ ካህናት፣ ሌዋውያንም የአባቶችም ቤቶች አለቆች ግን ይህ መቅደስ በፊታቸው በተመሰረተ ጊዜ በታላቅ ድምፅ ያለቅሱ ነበር። ብዙ ሰዎች በደስታ ይጮኹ ነበር። ደስ ብሏቸው የሚጮኹትም ድምፅ ከሕዝቡ ለቅሶ ድምፅ መለየት የሚችል አልነበረም። ሕዝቡም በታላቅ ድምፅ ይጮህ ነበረ፣ ድምፁም ከሩቅ ይሰማ ነበር እያለ ይናገራል። የሚያስገርም ቃል ነው። You know, what we're seeing here is the foundation is being laid. መሰረቱ እየተጣለ ነው። የእግዚአብሔር ቤት ሊሰራ ምን እየሆነ ነው? መሰረቱ እየተጣለ እንዳለ እንመለከታለን። የሚገርመው ነገር ግን ይሄ በሆነበት ሰዓት በህዝቡ መካከል የነበረው ስሜት በጣም ያስደንቃል። በአንድ በኩል የሚጮሁ ሰዎች፣ የሚያለቅሱ ሰዎች እንሰማለን። በሌላ በኩል ደግሞ በደስታ እልል የሚሉ ሰዎች እንመለከታለን። Mixed የሆነ emotion፣ mixed የሆነ feeling፣ contrast ኡን ስታስቡት ሁለቱም በጣም extreme ነው። Extreme ከመሆኑ የተነሳ የጩኸቱ ሁኔታ በጣም ኃይለኛ ከመሆኑ የተነሳ ድምፁን እንኳን ለመለየት፣ አዎ፣ አይቻልም ነበር። ታላቅ ድምፅ እንደሆነ ይናገራል እግዚአብሔር ቃል። መለየት እስከማይቻል ድረስ እንደነበረ ይናገራል። እነዚህ ሁለት ኢሞሽኖች፣ እነዚህ ሁለት ስሜቶች፣ እልልታው እንደገና ደግሞ ለቅሶው፣ እነዚህ ሁለት ስሜቶች በጣም የሚያስገርሙ ስሜቶች ናቸው። በአንድ ጊዜ ተደባልቀው ሁለቱም፣ imagine፣ ሁለት group ኦች ነው የምናየው። ሁለቱም group የሚመለከተውና involved የሆነበት አንድ ጉዳይ ነው። አንድ ነገር እየተመለከቱ አንደኛው ያለቅሳል፣ ሌላኛው እልል ይላል። በጣም ያስገርማል። ምንድን ነው ሚስጥሩ? Why ብለን መጠየቅ አስፈላጊ ይመስለኛል። እዚህ ክፍል ላይ hint እናገኛለን ምክንያቱ ምን እንደሆነ ለዚህ ለሁለት ስሜቶች። ግን really ሰፋ ባለ መልኩ ይህንን የሚያሳዩን በዛ ዘመን የነበሩት ነቢያቶች ሐጌ፣ እና ሌሎችም ነቢያቶች እንደሆኑ እንድታስቡ ፈልጋለሁ። ስለዚህ ያንን ሀሳብ ነው እንድናይ ዛሬ የምፈልገው። ምክንያቱም ይህን ሀሳብ ስንመለከተው ከውስጡ uncover የምናደርገው የምንማረው ትምህርት እንዳለ አስባለሁኝ። ለእኔና ለእናንተ ለቤተ ክርስቲያን ግንባታ ጠቃሚ የሆነ ትምህርት እንዳለው አስባለሁ። ሶስት ነጥቦችን ነው የማካፍላችሁ ዛሬ። ከሶስቱ መካከል ምናልባት ሁለቱን ብቻ አካፍላችሁ ይሆናል። የመጀመሪያው ሀሳብ የቀደመ ልምምድ መሰናክል ሊሆን ይችላል። ሰማችሁኝ? The past can trip you as much as አንዳንዴ ያ ማለት ደግሞ ያለፈው መጥፎ experience ኣችሁ ማለት አይደለም። Even the good ones can trip you፣ መሰናክል ሊሆን ይችላል። ቁጥር 12 ላይ እንደዚህ ይላል፣ የፊተኛውን ቤት ያዩ ሽማግሌዎች የሆኑ ብዙ ካህናትና ሌዋውያን የአባቶችን ቤቶች አለቆች ግን ይህ መቅደስ በፊታቸው በተመሰረተ ጊዜ በታላቅ ድምፅ ያለቅሱ ነበር እያለ ይናገራል። This is the group። ምን አይነት የትኛው group ነው ይሄኛው? ካህናቶች ናቸው፣ ሽማግሌዎች ናቸው፣ ሌዋውያኖች ናቸው፣ የአባቶች ቤት አለቆች። እነዚህ they were crying, they were weeping። ያ ለቅሷቸው ደግሞ የደስታ ለቅሶ እንዳይመስላችሁ። አንዳንዴ ሰው ደስ ሲለውም ያለቅሳል አይደለም እንዴ? እንደዛ አይደለም። It was sadness, it was disappointment። እና ይሄኛው group ሲያለቅስ እንመለከታለን። ምናልባትም ለምንድን ነው ያለቀሱት ብለን ካሰብን ውስጣቸውን የረበሸው ነገር ምንድን ነው ብለን ያሰብን እንደሆነ የቀደመውን ቤተ መቅደስ የሚያውቁ ሰዎች ናቸው እነዚህ። They know the history. የሰለሞን ቤተ መቅደስ ሳይፈርስ ገና grand እንዳለ፣ grandeur በነበረበት ጊዜ ክብሩን፣ ታላቅነቱን፣ ወርቁን ምን ይመስል እንደነበረ ያውቁ ነበረ። ትልቅ እንደነበረ ይረዱ ነበረ። ክብሩን የተረዱ ሰዎች ናቸው። ያዩ ሰዎች ናቸው። የሚያውቁ ሰዎች ናቸው። You see, ያ ቤተ መቅደስ በዛ ዘመንና በዛ ጊዜ ከነበሩት wonders of the world ተብሎ ከሚጠሩት አንዳንድ አስደናቂ የሰው ስራዎች መካከል የሚደነቅ ቤተ መቅደስ ነበረ አሰራሩ ሁሉ። ምናልባት በእነሱ ዘመን ያን የመሰለ ነገር እንስራ ብለው ቢነሱ የሚያስፈልጋቸው resource ከመቼም በጣም እጅግ ብዙ ነው የሚሆነው፣ billions and billions of dollars, and they don't have that ability። ያ አቅም የላቸውም። ሲያስቡትና ሲመለከቱት እንደው የቤተ መቅደሱ ትልቅነትና ውበት ብቻ ሳይሆን፣ ክብሩ ብቻ ሳይሆን፣ በውስጡ የነበሩትም ነገሮች፣ ታቦቱ፣ እንደገናም ይሄ mercy seat ተብሎ የሚጠራው ሙሴን ያዘዘው እግዚአብሔር፣ ጽላቶቹ፣ እነዛ ሁሉ are not there anymore። ከኔ ጋር ናችሁ? ልክ የባቢሎን ምንድን ነው የሚባለው ወደ exile ከመወሰዳቸው በፊት ታቦቱና የመሳሰሉት ነገሮች ሁሉ ከቤተ መቅደሱ እንደጠፉ ከታሪክ እንረዳለን። ስለዚህ ቤተ መቅደሱ ይሰራ እንጂ በውስጡ እግዚአብሔር ያስቀመጣቸው ታቦቱ የመሳሰሉት ነገሮችና የከበሩት ነገሮች they're not gonna be there anymore. This is not gonna be the same like the previous one. It's very, very different. You see, እና ቢያለቅሱ ውስጣቸው ቢያዝን የሚያስገርም አይደለም። ቤተ መቅደሱ ሲሰራ በተለይም ደግሞ የሚያውቁትን ታሪክ በምናስብበት ሰዓት የሰለሞንን ቤተ መቅደስ ስታስቡ የነበረውን ክብር፣ ደመናው ይታያቸዋል። ከሰማይ እሳት ወርዳ ያንን መስዋዕቱ ስትበላ ያ ሁሉ የሚያውቁት ነገር ያዩት የተለማመዱት ነገር it's not gonna be there anymore። ይሄኛው ቤተ መቅደስ is a different one። ከኔ ጋር ናችሁ? ቤተ መቅደስ ነው፣ እግዚአብሔር ይመለክበታል፣ መስዋዕት ይቀርብበታል። ነገር ግን ያን ሲያስቡና ይሄን ሲመለከቱ ሲያወዳድሩት it's not the same። ያ fond የሆነው memory ያቸው፣ ያ ትዝታቸው you see ፈተና ሲሆንባቸው ትመለከታላችሁ። ማን ነው ሐጌ ሲናገር ምዕራፍ 2 ቁጥር 3 ላይ እንዲህ ይላል፣ በቀድሞ ክብሩ ሳለ ይህን ቤት ያየ በእናንተ መካከል የቀረ ማን ነው? Who is here? የቀድሞውን ቤተ መቅደስ ያየ ለመሆኑ ማን ነው? እስቲ ካላችሁ እነማን ናችሁ? ዛሬስ እንዴት አያችሁት? በዓይናችሁ እንደ ምናምን አይደለምን? It's like nothing። ጨርሶ የሚወዳደር አይደለም፣ አንድ አይደለም፣ አይመሳሰልም። እነዚህ ሰዎች ውስጣቸው በ pain ቢሞላና ቢያዝኑ የሚያስደንቅ ነገር አይደለም። የሚያዩት ነገር እንደዛ grand አይደለም፣ ያነሰ ነገር ነው የሚሆነው። ክብሩና እንደገናም ደግሞ ቤተ መቅደሱን ቤተ መቅደስ ያሰኘው የነበረው ታቦቱና ጽላቶቹ፣ mercy seat ኡ፣ እነዛ ሁሉ they're not there anymore። ስለዚህ አይደንቅም ቢያዝኑ ቢያለቅሱ አይገርምም። You see, ይገርማል። ምንድን ነው ከዚህ ውስጥ ማየት የምንችለው ብለን ያሰብን እንደሆነ፣ you know፣ ትዝታቸው ጥሩ ነው አይደለም? It's good things that they're thinking about, ግን it cannot be replicated. አሁን ተደግሞ ሊለማመዱት የሚችሉ ነገር አይደለም፣ አይደለም። አንዳንዴ memory ዎቻችን፣ even መልካም ትዝታዎቻችን፣ መልካሞቹ ሀሳቦቻችን ምን ሊሆኑ ይችላሉ? እንቅፋት ሊሆኑብን ይችላሉ። የአሁኑን የጊዜውን እግዚአብሔር እየሰራ ያለውን ነገር እንዳናይ ሊሸፍኑብን ይችላሉ። We will lose sight of what God is doing right now. There is a story about Alexander the Great. Alexander the Great በታሪክ ብዙዎቻችሁ ታውቁታላችሁ። አንድ ጊዜ ለጦርነት ወጣ አሉ ወታደሮቹን ይዞና ሀሳቡና ፍላጎቱ ምን ነበረ? ኢንዲያን ለመውረርና ህንድን ለመያዝ ነበርና እዛ ከመድረሱ በፊት ግን ፐርዢያን፣ አሁን modern day ኢራን ማለት ነው፣ ፐርዢያን መውረርና መያዝ ነበረበት። ከፍተኛ ከመሆኑ የተነሳ ውጊያው አሸነፈ። ካሸነፈ በኋላ እና ፐርዢያን ከያዘ በኋላ ቀጥሎ የነበረው እንቅስቃሴ ምን ነበረ? ወደ ህንድ መሄድ ነበረ። ወደ ህንድ ሊሄድ በተነሳበት ሰዓት ወታደሮቹ በጣም ዛሉበት፣ ደከሙ። በጣም ጦርነቱ ኃይለኛ ከመሆኑ የተነሳ፣ ከጉዳታቸው የተነሳ ሊንቀሳቀሱ የማይችሉ በሆኑበት ሰዓት አለቀሰ ይባላል። In other words, በጊዜው የነበረውን፣ I mean, he is victorious፣ ድል ነስቷል፣ አገር ወሯል፣ ይዟል። ነገር ግን ያንን ጊዜ ከመደሰትና እንደው succeed እንዳደረገ ከማሰብ ይልቅ ምን ሆነ? አለቀሰ። What kept him፣ ለምንድን ነው እንዲያለቅስ ያደረገው? ያ ሊይዘው ይንጠራራ የነበረው ነገር፣ ምኞቱና ህልሙ እዛ ላይ ባለመድረሱ የጊዜውን መልካም ነገርና የሆነውን ነገር enjoy ማድረግ አቃተው። Just the opposite። እዚህ ላይ ለሱ dream ኡ ነው ያሳዘነውና የጊዜውና መልካም right now የሆነውን ነገር enjoy እንዳያደርግ ያደረገው። እነዚህም ደግሞ ትዝታቸው ነው። ከኔ ጋር ናችሁ? For them it's their memory, for him it was his dreams. That was አዲሱን ጊዜ ወይም ደግሞ በጊዜው ያለውን ነገር enjoy እንዳላደርግ ያደረጉት። You see, the past, even our fondest memories, መልካሞች፣ መጥፎዎቹን አይደለም ብላችሁ፣ can become a problem. Now, ምንድን ነው ማድረግ ያለብን? ሁለተኛው ነጥብ ላይ እየመጣሁ ነው። ዛሬ ስጦታ ነው። Today is a gift. አሜን። ቁጥር 11 ላይ እንዲህ ይላል፣ ደግሞ ቸር ነውና ለእስራኤልም ምሕረቱ ለዘላለም ነውና እያሉ እግዚአብሔርን እያመሰገኑና እያከበሩ እርስ በርሳቸው እያስተዛዘሉ ነበር። የእግዚአብሔርን ቤት ስለተመሰረተ ሕዝቡ ሁሉ በእግዚአብሔር እያመሰገኑ በታላቅ ድምፅ እልል አሉ ይላል። And here is another group. በሆነው ነገር they were what? Very happy. ይሄ የድል ቀን ነው። ይሄ መልካም ቀን ነው። ይሄ ጥሩ ቀን ነው። ይሄ እግዚአብሔር የሰጠን ቀን ነው። እግዚአብሔር የሰራው ነገር እያሉ ምን ማድረግ ጀመሩ? እያመሰገኑ እልል ሲሉ እናያቸዋለን። ሲደሰቱ እናያቸዋለን። Now እነዚህ ሰዎች ስለ እግዚአብሔር የትኞቹ እንደሆኑ ስንመለከት ወጣቶቹ ናቸው፣ ሽማግሌዎቹ አይደሉም። In other words, ያለፈውን ያንን ቤተ መቅደስ ያላዩት ናቸው። ከኔ ጋር ናችሁ? እነዚህ የሚያውቁት ምንድን ነው? ባቢሎንን ነው የሚያውቁት። የሚያውቁት እስራትን ነው የሚያውቁት። Slavery ን ነው የሚያውቁት። ከኔ ጋር ናችሁ? ስለዚህ ከዛ ከ slavery ጋር ሲያወዳድሩት፣ እንደገናም ደግሞ እግዚአብሔር ድል ሰጥቷቸው ከባቢሎን አንስቶ ኢየሩሳሌም እንዳመጣቸው ሲያስቡ፣ wow፣ እግዚአብሔር ያደረገልን ነገር፣ እግዚአብሔር የተስፋ ቃሉን ፈጸመ፣ ለኤርሚያስ የተናገረውን አደረገ።
ሰምተው ይሆናል ስለ ሰለሞን ቤተ መቅደስ፣ ነገር ግን personal የሆነ experience አልነበራቸውም። ስለዚህ የነበራቸው ትዝታ ምንድን ነው? የነሱ ትዝታ captivity ነው፣ ባቢሎን ነው፣ እስራት ነው። ስለዚህ እግዚአብሔር ሲሰራ ሲመለከቱ አሁኑን enjoy ማድረግ አልቸገራቸውም፣ አልተደናቀፉም። ሲመስለኝ እነዚህ ወጣቶች ይሄንን እንደ አዲስ ጅማሬ እንዳዩ ታስባለሁ። እግዚአብሔር በር ከፈተልን። እግዚአብሔር እንደገና እድል ሰጠን። ከእስራት ቦታችን ተግዘን ከነበርንበት ቦታ አውጥቶ እግዚአብሔር ይሄው እንደገና ቤቱን እንድንሰራ፣ እንድናገለግል፣ ለእርሱ እንድንሰጥ እድሉን ሰጠን። We have the opportunity. ይሄ ጊዜ ምንድን ነው? የእልልታ ጊዜ ነው፣ የለቅሶ ጊዜ አይደለም ያሉ ይመስላል። They were filled with joy. Contrast ኡ በጣም ያስደንቃል አይደለም? አንዱ ሲያለቅስ ሌላው ሲደሰት። ያለቀሱት ሰዎች እግዚአብሔር እየሰራ ያለውን ነገርና አሁን ሲጸልዩ እኮ ኖረዋል። ተመኝተውት እኮ ነው የመጡት አይደለም እንዴ? ብዙ ዋጋ ከፍለዋል ከባቢሎን ተነስተው እዚህ ለመምጣት። ከደረሱ በኋላ ግን ሲመለከቱት ከዛ ጋር እያወዳደሩ because of their memories they couldn't enjoy the present. ያላስተዋሉት ነገር ምንድን ነው? እግዚአብሔር አይለወጥም። አሜን። ሁኔታዎች ይለወጡ ይሆናል። ሰዎች ይቀየሩ ይሆናል። ነገሮች ይቀያየሩ ይሆናል። እግዚአብሔር ግን ያኔ የሰራ እግዚአብሔር በዛ ቤተ መቅደስ ዛሬም ደግሞ በዚህኛው ቤተ መቅደስ ይሰራል። ኢየሱስ ክርስቶስ ትናንትም ዛሬም እስከ ዘላለም ያው ነው። እኔ እግዚአብሔር አልለወጥም እና እናንተ የያዕቆብ ልጆች የጠፋችሁ አይደላችሁም እያለ እግዚአብሔር ቃል ይናገራል። ይህን ያላስተዋሉት ነገሮች ተለዋውጠዋል። ያለፈው አይደለም አሁን የሚሆነው። እግዚአብሔር ግን ቤተ መቅደሱን ምን እያደረገ ነው? እየሰራና እየመሰረተ ነው ያለው። ስለዚህ እግዚአብሔር ስላልተለወጠ building ኡ ቢቀያየር፣ ሁኔታዎች ቢቀያየሩ it doesn't really matter። አምላካችን አይቀየርም፣ አይለወጥም። አሜን። ይህንን ነው ማስተዋል ያቃታቸው። See, they were disappointed. ያዘኑ ይመስለኛል። Discouraged እንደሆኑ አስባለሁኝ። ማዘን፣ ማልቀስ እንዳሰቡ somehow በ mind ኣቸው picture አድርገው የመጡት ነገር ኖሮ ይሆናል። ያ የነበራቸው የድሮ picture ያ እንዳልሆነ ሲገባቸው discouraged፣ ምን ዋጋ አለው ያሉ ይመስላሉ። ከኔ ጋር ናችሁ? ልብ ብላችሁ አስተውላችሁ ከሆነ የተነበበልን ክፍል እየሆነ ያለው እዚህ ቦታ ላይ they were just only laying the foundation። ገና እኮ ህንፃው አልተሰራም። እልልታው ሲካሄድ ልክ እኛ ሀገር ይደረግ የለም፣ ምንድን ነው የሚባለው? እዚህም ሀገር የትም ቦታ ይደረጋል። Ground breaking ይባል የለም? Ground breaking ሲደረግ ትልቅ celebration ይደረጋል። መጀመሩ ነው ስራው። ልክ እንደዛ አይነት ነገር ነው እየተካሄደ ያለው። መሰረት ነው የተጣለው ገና። መሰረት በተጣለበት ቀን፣ በዛን ቀን፣ በዛ ሁኔታ ውስጥ ሊደሰቱ ሲገባቸውና celebrate ሊያደርጉ ሲገባቸው they were filled with disappointment። ይሄን ነው የሚለው፣ አናጢዎች መቅደስ በመሰረቱ ጊዜ ይላል፣ when the builders laid the foundation። የእንግሊዝኛው clear ያደርገዋል። Because the foundation of the house of the Lord was laid እያለ እግዚአብሔር ቃል ይናገራል። ይሄ foundation ከተመሰረተ በኋላ let me tell you what happened. ለ15 ዓመት ስራው ቆመ። Would you believe it? እንደገና 15 ዓመት መጠበቅ ነበረባቸው። Discouragement, disappointment። ለዚህ ነው ብዙ ጊዜ የሚጠቀስ ክፍል ታውቃላችሁ። የሐጌ መጽሐፍ እንዳልኳችሁ እዝራ፣ ነህምያ፣ ሐጌ እና ማነው ዘካርያስን አብራችሁ ነው ማንበብ ያለ። ሚክያስን አብሮ የሚነበቡ መጽሐፍቶች ናቸው እነዚህ በጠቅላላ የአንድ ጊዜ ታሪኮች ናቸው። ሐጌ ላይ ብዙ ጊዜ የሚነበብ ክፍል አለ። ምዕራፍ 1 አውጡት እና እዛ ላይ እናነበዋለን። ምዕራፍ 1 ብዙ ጊዜ የምናውቀው ክፍል ነው። በንጉሱ በዳርዮስ በሁለተኛው ዓመት በስድስተኛው ወር በወሩም በመጀመሪያ ቀን የእግዚአብሔር ቃል በነቢዩ በሐጌ እጅ ወደ ይሁዳ አለቃ ወደ ሰላትያል ልጅ ወደ ዘሩባቤል ወደ ታላቁም ካህን ወደ ኢዮሴዴቅ ልጅ ወደ ኢያሱ እንዲህ ሲል መጣ። ሐጌ ምዕራፍ 1 ቁጥር 2፣ የሰራዊት ጌታ እግዚአብሔር ይህ ሕዝብ ዘመኑ አልደረሰም፣ የእግዚአብሔር ቤት የሚሰራበት ዘመን አልደረሰም ይላል ብሎ ተናገረ። የእግዚአብሔርም ቃል በነቢዩ በሐጌ እጅ እንዲህ ሲል መጣ። በውኑ ይህ ቤት ፈርሶ ሳለ እናንተ ራሳችሁ በተሸለሙ ቤቶች መኖር ጊዜው ነውን? አሁንም የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ልባችሁን በመንገዳችሁ አድርጉ። መንገድ የጀመሩት ከባቢሎን ነው። ታስታውሳላችሁ። መንገዳቸው ኢየሩሳሌም መድረስ አይደለም። መንገዳቸው ምንድን ነው? የእግዚአብሔርን ቤት መስራት ነው። ቁጥር 12፣ የሰላትያልም ልጅ ዘሩባቤል፣ ታላቁም ካህን የዮሴዴቅ ልጅ ኢያሱ፣ የቀሩትም ሕዝብ ሁሉ የአምላካቸውን የእግዚአብሔርን ድምፅ የነቢዩን የሐጌን ቃል አምላካቸው እግዚአብሔር እንደላከው ሁሉ ሰሙ። ሕዝቡም በእግዚአብሔር ፊት ምን አደረጉ? ፈሩ። የእግዚአብሔርን መልእክተኛ ሐጌ በእግዚአብሔር መልእክት ሕዝቡን እኔ ከእናንተ ጋር ነኝ ይላል እግዚአብሔር ብሎ ተናገረ። እግዚአብሔርም የይሁዳን አለቃ የሰላትያልን ልጅ የዘሩባቤልን መንፈስ፣ የታላቁንም ካህን የዮሴዴቅን ልጅ የኢያሱን መንፈስ፣ የቀሩትንም ሕዝብ ሁሉ መንፈስ አስነሳ። በንጉሡ በዳርዮስ በሁለተኛው ዓመት በስድስተኛው ወር ከወሩ በ24ኛው ቀን መጡ፣ የአምላካቸውንም የሰራዊት እግዚአብሔርን ቤት ሰሩ ይላል። አይገርምም? መሰረቱን ከጣሉ በኋላ ለ15 ዓመት they did not work. Discouraged, disappointed. በጣም በጣም ያስደንቃል። አጀማመራቸው መልካም ነበረ። ነገር ግን ያ past experience ኣቸው፣ ያ memory ያቸው በመጣበት ሰዓት ልባቸው አዘነ። ልባቸው ያዘኑት ሰዎች፣ ልባቸው አይታችሁ ከሆነ ያለቀሱ ሰዎች it's not just the ordinary people። አንደኛ ሽማግሌዎች ናቸው፣ ካህናቶች ናቸው፣ ሌዋውያኖች ናቸው። የህዝቡ ምንድን ናቸው? አለቆች ናቸው። ዋና ዋና የሆኑት ሰዎች መሪዎቹ ልባቸው ሙሉ አልነበረም፣ ደከመ። ከኔ ጋር ናችሁ? ስለዚህ የእግዚአብሔር ስራ ምን ሆነ? ተጓጎለ፣ ተቋረጠ። Discouragement contagious ነው። ተስፋ መቁረጥ፣ disappointment ምንድን ነው? Contagious ነው። ይተላለፋል፣ ይተላለፋል። It's just that kind of a thing። መሪዎቹ ከተዳከሙና ተስፋ ከቆረጡ፣ መሪዎቹ እጃቸውን ካጠፉና ካዘኑ ህዝቡ ምንድን ነው የሚሆነው? እስቲ same thing ነው የሚሆነው። አንድ ታሪክ ይነገራል ስለ discouragement። የ Boers War የሚባል ጦርነት South Africa ውስጥ የነበረ ጦርነት በ1890 እስከ 1902 ድረስ የነበረ ጦርነት ነበር። በእንግሊዛውያኖችና South Africa ን ቀድመው የያዟት ያው ደቾች ነበሩ፣ ነጮች ታስታውስ ከሆነና የእንግሊዝ መንግስት South Africa ን ለመያዝ በሄዱበት ጊዜ ጦርነቶች ይካሄዱ ነበርና በዛ ጊዜ አንድ ማነው እንግሊዞች የያዟቸው ከተማዎች አሉ። እነዚህ Boers ተብለው የሚጠሩት ሰዎች ደግሞ እንትኖች ናቸው፣ ደቾች ናቸው፣ ነጮች። እንደ guerrilla fighting ነበር የሚያካሂዱትና ሌዲስሚዝ የምትባል ከተማ ተከባ በነበረበት ሰዓት እንዲህ ሆነ ይባላል። ከተማዋ ተከባለች በጠላት። ወታደሮች እየጠበቁ ስፍራቸውን ይዘው ባሉበት ጊዜ አንድ ሰው ነበር አሉ፣ civilian እዛ ከተማ ውስጥ የሚኖር፣ እየዞረ ወታደሮቹን ተስፋ ያስቆርጣል። መጡላችሁ፣ እንዲህ ሊያደርጓችሁ ነው፣ እንዲህ እየሆነ ነው። Discourager ማለት ነው። Guess what happened? Discourager ኡ ይሄ ሰውዬ አልተኮሰም፣ መሳሪያ አላነሳም፣ ጦርነት አልሄደም፣ ምንም ነገር አላደረገም። በአንደበቱ ብቻ የሰዎችን ልብ ከማራዱ የተነሳ court martial ሆነ። You know what a court martial is? የ military ፍርድ ቤት ቀርቦ አንተ discourager ነህ ተብሎ ፍርድ ተሰጠው። ምክንያቱም የሰዎችን ልብ ምን አደረገ? አቀለጠ። Discouragement contagious ነው። ከኔ ጋር ናችሁ? በአንጻሩ ደግሞ መሪዎች ልባቸው ሲነሳሳ፣ excited ሲሆኑ፣ የእግዚአብሔር ስራ ለመስራት መላ ነገራቸው በሚሰጡበት ሰዓት ደግሞ ህዝቡ ምን ይሆናል? እንደዛው ይነሳሳል። I guess እያልኩ ያለሁት ነገር ግልጽ ይመስለኛል። አሜን አሜን። ምርጫ አለን ወይ ወደ ኋላ መመልከት ነው ወይም ደግሞ ድሮ እንደነበሩ ነገሮች አሁንም እንደዛው እንዲሆኑ፣ እንደዛው እንዲቀጥሉ መፈለግ ነው።
ወይም ደግሞ እግዚአብሔር እየሰራ ያለውን ነገር ዛሬ ማድነቅ ነው። አሜን አሜን። ምዕራፍ 5 ላይ ዮሐንስ ወንጌል አንድ ታሪክ አለ፣ ታስታውሱ ከሆነ። ጌታ ኢየሱስ ክርስቶስ አንድ 38 ዓመት ሽባ ሆኖ የነበረን ሰውዬ ከፈወሰ በኋላ ብዙ ክርክር እንደገጠመው ታውቃላችሁ። በሰንበት ቀን ሰውየውን ፈወስክ ተብሎ ታስታውሳላችሁ ያን ታሪክ። እና እዛ ላይ መልስ ሲሰጣቸው ለምንድን ነው በሰንበት ቀን የሰራኸው ብለው ሲሉት እንዲህ አለ ኢየሱስ፣ ቁጥር 19 ላይ፣ ኢየሱስ መልሶ እንዲህ አላቸው፣ እውነት እውነት እላችኋለሁ አብ ሲያደርግ ያየውን እንጂ ወልድ ከራሱ ሊያደርግ ምንም አይችልም። ያ የሚያደርገውን ሁሉ ወልድ ደግሞ እንዲሁ ያደርጋል። አብ ወልድን ይወደዋል፣ የሚያደርገውን ሁሉ ያሳየዋል። እናንተም ትደነቁ ዘንድ ከዚህ የሚበልጥ ስራ ያሳየዋል እያለ ይናገርና ቁጥር 17 ከፍ ብላችሁ ስታዩ አባቴ ሁሌ ይሰራል፣ እኔም እሰራለሁ። እግዚአብሔር ያቆመበት ጊዜ የለም። አሜን። በባቢሎንም ውስጥ እንኳን ሆነው በእስራት ላይ በነበሩበት ጊዜ እግዚአብሔር ከነሱ ጋር ባይሆንና የቂሮስን ልብ ባያነሳሳ እዛም ባልደረሱ ነበር። ከኔ ጋር ናችሁ? ስለዚህ we could be thinking about the past or እግዚአብሔር አሁን እየሰራ ባለው ነገር መደነቅ፣ መደሰት። ምንድን ነው እግዚአብሔር እየሰራ ያለው? What are you doing, God? Focus ኣችን አሁን እየተሰራ ባለው ነገር ላይ ሊሆን ይገባዋል። መንበር ልጆቹ ጋር የነበረን saying, "Yesterday is history" አይደለም? ትናንት ምንድን ነው? It's past። እግዚአብሔር ደግሞ የታሪክ አምላክም ቢሆን የዛሬም አምላክ ነው፣ የነገም አምላክ ነው። Tomorrow is a mystery። ለእኛ mystery ነው አይደለም? I mean ረቂቅ ነው፣ አይገባንም ምን እንደሆነ። We don't know what happens tomorrow። እግዚአብሔር ግን ያውቀዋል። የነገም ምንድን ነው? አምላክ ነው። But today is called the present። ይሄ present የሚለው ቃል ስጦታ ተብሎ ይተረጎማል አይደለም? It's a present because it's a gift from God። እግዚአብሔር ዛሬን ሰጥቶናል። አሜን። እግዚአብሔር ዛሬን ሰጥቶናል። እግዚአብሔር አሁንም ይሰራል። ሃሌሉያ። ስለዚህ ምርጫችን ሊሆን የሚገባው ምንድን ነው? ከእግዚአብሔር ጋር አብሮ መስራት ነው። ይሄ ማለት ወደ ኋላ ይህን አንመልከት ማለት አይደለም። መኪና ስትነዱ እንዳልኳችሁ ምንም ወደፊት ብትሄዱም rear view mirror እንጠቀማለን አይደለም እንዴ? ግን አይናችን ሁልጊዜ rear view mirror ላይ ከሆነ ምንድን ነው የሚሆነው ጋሺ? አደጋ ነው አይደለም? ስለዚህ አልፎ አልፎ ነው የምናየው፣ rear view ወደፊት ነው የምንመለከተው። አሜን። እንደዛ ነው ልናደርግ የሚገባን። ሌላው I think እያልኩ ያለሁት ነገር ምንድን ነው? Let's be selective with our memories። Memory ዎቻችን፣ ትዝታዎቻችን ሊያሰናክሉን የሚችሉ ከሆነ let's be selective። እነዚህ እኮ ሰዎች ቤተ መቅደሱን እያሰቡ እንደተሰናከሉ ሁሉ ሊያስቡት የሚችሉት ሌላ ነገርም ነበረ። ለዛ ያደረሳቸው ምን ነበር? In the first place ያ ቤተ መቅደስ የፈረሰበት ምክንያቱ ምንድን ነው? ህዝቡ የተጋዘበት ምክንያቱ ምንድን ነው? እግዚአብሔር ህዝብ እግዚአብሔርን ባለመታዘዙ ነበር። አይደለም እንዴ? አሜን። ያን ቢያስቡ ኖሮ፣ ያንን ቢመለከቱ ኖሮ እግዚአብሔር ተዋጀን ዛሬ፣ አዳነን ዛሬ በንስሐ የሚቀርቡበት ሁኔታ ይኖራቸው ነበር። Let's be selective with our memories። አንዳንድ memory ዎቻችን እንቅፋት ናቸው። ይህንን ልብ ብለን እናስተውል። ዛሬ ስጦታችን ነው። ሃሌሉያ። ጌታ እንዲህ አለ፣ ቀን ሳለኝ የላከኝን ስራ ላድርግ ይገባኛል። ማንም ሊሰራ የማይችልበት ሌላ ሌሊት ይመጣል። ዛሬ opportunity ነው። ቀን ሳለ፣ ዛሬ ሳለ፣ አሁን ሳለ። It's not about the past, it's about today. What's God doing today? እግዚአብሔር እያለ ያለው ነገር ምንድን ነው ዛሬ? ምን አይነት እድሎችና opportunity ዎችን እግዚአብሔር በፊታችን አስቀምጧል ዛሬ? ምክንያቱም ያ ቀን ተመልሶ ላይመጣ ይችላል። ዛሬ ያለን እድል ነገ አይኖረንም። አሜን። ስለዚህ ጌታን እያመሰገን ነው ልናገለግለው ይገባል። አሜን። Focus ኣችን ምን ይሁን? ጸሎታችን ምን ይሁን? እግዚአብሔር ሆይ ምንድን ነው እያደረግክ ያለው? የኔ ስፍራ ምንድን ነው? ምንድን ነው ዛሬ ማድረግ ያለብኝ? ጌታ ሆይ አሳየኝ። እጄን ላንተ እሰጣለሁ። ያለፈውን አይደለም፣ የሚመጣውንም አይደለም። ዛሬ፣ ዛሬ፣ ዛሬ እርፍ ይዞ ወደኋላ የሚያይ የለም። ጸልይ። ሃሌሉያ።